የኮሮና ቫይረስ ከተከሰተ ጊዜ አንስቶ በዓለምም በሀገራችንም በርካታ ጉዳቶችን እያደረሰ ዛሬም ቀጥሏል። ቫይረሱ በተለያየ ጊዜያት የዘረመል ለውጥ እያደረገ አሁን ኦማይክሮን በከፍተኛ ሁኔታ እየተሰራጨ ይገኛል። በኢትዮጵያ ውስጥም ይህ ቫይረስ እንደገባ እየተገለጸ ይገኛል። የቫይረሱ የመሰራጨት መጠን ከፍተኛ በመሆኑ በተለይም የገናን በዓል ተከትሎ ስርጭቱ እንዳይባባስ ጥንቃቄው መጠንከር አለበት ሲሉ የደቡብ ክልል የሕብረተሰብ ጤና ኢንስቲትዩት ዳይሬክተር አቶ ማሙሽ ሁሴን ገልጸዋል።
እንግዲህ ይሄ በሽታ እንደ ሀገር ከፍተኛ ተጽዕኖ ያመጣ በሽታ ነው። አሁን እንደምናውቀው አዲሱ በደቡብ አፍሪካ የተገኘው ኦማይክሮን የሚባለው አዲሱ የኮቪድ ዝርያ በስርጭቱ በጣም ከፍተኛ የሆነ፣ በርካታ ሰዎችን የመያዝ እድል ያለው፣ ነገር ግን ከምልክትም አንጻር የተወሰነ ለውጦች ያሉት በሽታ ሆኖ ነው የመጣው። እኛ ክልል ላይም እስካሁን ከ17 ሺህ በላይ በዚህ ቫይረስ የተያዙ ሰዎች ተገኝተዋል። ነገር ግን ይሄ አጠቃላይ ቁጥሩ ሲሆን በቅርብ ጊዜያቶች ላይ የምናያቸው ቁጥሮች ይሄ አዲሱ ኦማይክሮን የሚባለው ዝርያ በክልላችንም እንደገባ ማሳያ የሆኑ ነገሮች እንዳሉ ያመላክታል። እንግዲህ ባለፉት ሳምንታት ያለው ቁጥር ከፍተኛ እድገት እያመጣ ነው። በዚህ ቫይረስ የሚያዘው ሰው ቁጥር በየቀኑ እየጨመረ ነው ያለው። ስለዚህ አሁን ባለው ሁኔታ በክልላችን አምስት ከፍተኛ ቫይረሱ እየተሰራጨባቸው ያሉ አካባቢዎች አሉ። ከዚህ ውስጥ ጉራጌ የመጀመሪያው ነው። እነ ወላይታ፣ ደቡብ ኦሞ፣ ጌዲዮ፣ ሀዲያ አካባቢ ላይ ከፍተኛ ቁጥር ያለው የዚህ ቫይረስ ስርጭት እየታየባቸው ያለ አካባቢዎች ናቸው።
ወደ ኢትዮጵያ የገቡ የዲያስፖራው አካላት ወደ የቤተሰቦቻቸው ሲሄዱና ለበዓሉም ሲሰባሰቡ ጥንቃቄ ያስፈልጋልም ብለዋል።
ሀገራዊ ጥሪን ተከትሎ፣ የክቡር ጠቅላይ ሚኒስትራችንን ጥሪ ተከትሎ ወደ ሀገር የሚገቡ፣ በክልላችንም የሚገቡ የዲያስፖራ አካላቶች አሉ። እንግዲህ እነዚህ አካላቶች ወደ ሀገራችን ወደ ክልላችን ሲመጡ እኛ ክልል ላይ በተለይ በርካታ ቁጥር ያለባቸው አካባቢዎች እናውቃቸዋለን። ለምሳሌ ወደ ሀዲያ ከምባታ አካባቢ ጋር ስትሄድ በርካታ ከደቡብ አፍሪካ በተለይ ኦማይክሮን የሚባለው ቫይረስ ከተገኘበት አካባቢ የሚመጡ ሰዎች ቁጥር ቀላል አይሆንም ማለት ነው። እኛም እየሰራን ያለ ነው በየትኛው አካባቢ ላይ ምን አይነት ሰዎች ይመጣሉ የሚለው ጉዳይ ተለይተዋል። እነዚህ ሰዎች list እንዲያዙ፣ ቢያንስ በምዝገባ እንዲታወቁ ለማድረግ ጥረት እያደረግን ነው። ቤተሰብም በተቻለ አቅም ከውጭ ሀገር የሚመጡ ሰዎችን ቢያንስ እነዚህ ምልክቶች መኖራቸው መነጋገር ይቻላል። አብዛኛው ሰው ደግሞ ከውጭ የሚመጣው ሰው ራሱን እያወቀ ሊመጣ ስለሚችል ከዛ አንጻር የመረጃ ልውውጥ ማድረግ ያስፈልጋል።
በዓሉ በሚከበርበትና ከበዓሉ ማግስት ባሉት ቀናቶች አካላዊ ቅርርብን በሚፈልግ ልክ በአንድ ቤት መሰባሰብ መቅረት እንዳለበትና ከዚህ በኋላ ያሉትን በዓላት በነጻነት ለማክበር ይችን ጊዜ ቤት ለቤት መጠያየቁን ለነገ እናሳድረውም ሲሉ ገልጸዋል።
የእኛ ህይወት ሲቆይ ነው ደግሞ ቀጣይ ዓመት በዓሎችን ልናከብር የምንችለው። ስለዚህ ጥሪያችንን ማሳነስ አለብን። በተቻለ አቅም አካላዊ ቅርርብን የሚያባብሱ፣ በአንድ ቤት ውስጥ በርካታ ሰዎች ሰፊ ጊዜ የማሳለፍ እድል መግጠም የለባቸውም። የቤት መስኮቶች መከፈት አለባቸው። በሮች መከፈት አለባቸው።
ከመቶ 93% በቫይረሱ የሚያዙ ሰዎች ክትባት ያልወሰዱ በመሆናቸው መከተብ ዋነኛ መከላከያ መሆኑን ዳይሬክተሩ አቶ ማሙሽ ሁሴን ገልጸው ክትባቱን የተከተቡ ሰዎችም መደበኛውን ጥንቃቄ ማድረግ እንደሚገባቸውም አሳስበዋል።